መሬት የሀገራችን ትልቅ ሀብት ቢሆንም ሲመራ የቆየበት መንገድ ጤናማ ባለመሆኑ ለብልሹ አሰራር ተጋላጭ እንዲሆን አድርጎታል። የአሰራር ስርዓት አለመዘመንም ለተጋላጭነቱ ጉልህ አስተዋጽኦ ነበረው። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮም ተቋማዊ ሪፎርም ሲያደርግ መሰረታዊ ዓላማው ይህንን ችግር መቅረፍ ነበር። ሪፎርሙን ተግባራዊ በማድረጉ ባጠረ ጊዜ ውስጥ ያመጣ ውጤትም የበርካቶችን ትኩረት ስቧል። ጎብኝተውትም ልምድ ቀምረውበታል። የብልጽግና ፓርቲም ከ600 በላይ አባላቱ የሪፎርሙን ውጤት በተግባር እንዲያዩት አድርጓል። የቢሮ ኮሚኒኬሽን ጉዳዮች ዳይሬክቶሬት ያነጋገራቸው የፓርቲው አባል ኢንጂነር ነጋሽ ዋጌሾ የሀገር ሀብትን መለየትና ማህበራዊና ኢኮኖሚያዊ ጠቀሜታ እንዲኖረው ማስቻል የፓርቲው የትኩረት አቅጣጫ ነው። ይህንንም የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ ተግባራዊ አድርጎታል ይላሉ።
በተለይ ሀብት መፍጠርና ማስተዳደር ትልቅ ቦታ የተሰጠውና በዛ ልክ የብልጽግና ፓርቲም ሲሰራበት የቆየ ጉዳይ ነው። በዚህ ሂደት ውስጥ ዛሬ እዚህ በአዲስ አበባ ከተማ አስተዳደር ያየነው የመሬት ልማት አስተዳደር ቢሮ የሚሰራቸው ስራዎችን ነው። እንግዲህ ካሉን ሀብቶች ውስጥ ትልቁ መሬት ነው። ይሄ መሬት ደግሞ በአግባቡ በስርዓት ካላስተዳደር ነው፣ ካልያዝ ነው፣ ይሄ መሬት ለልማት አስተዋጽኦ እንዲያበረክት፣ ለስራ እድል ፈጠራ አስተዋጽኦ እንዲያበረክት፣ ዜጎች ደግሞ በፍትሐዊነት የሚጠቀሙበትና የሚገለገሉበትን ምህዳር ካልፈጠርን ለብልሹ አሰራር ተጋላጭ የሚሆን፣ ለሙስና ቅርብ የሆነ ሀብት ነውና ያንን የምናስተዳድርበትን ስርዓት ነው ዛሬ እንዳጠቃላይ ያየሁት።
ብልሹ የነበረውን የመሬት አስተዳደር ስርዓት ሪፎርሙ ቀርፎት ስለማየታቸውም አልሸሸጉም።
በጣም ዘመናዊ የሆነ፣ በየትኛውም የዓለም አካባቢ ምናልባት ይህንን አይነት ስርዓት ብንዘረጋ ምቹ አገልግሎት ሊሰጥ የሚችለውን የቴክኖሎጂ ስርዓት የዘረጋበት ነው ያየሁት። ይሄም አንደኛው አገልግሎት አሰጣጡን የሚያሳልጥ፣ በግለሰቦች በጎ ፍቃድ ይወሰን የነበረውን ውሳኔን በመረጃና ማስረጃ መሰረት አድርጎ አገልግሎት ጠያቂውና ያንን አገልግሎት ተገቢ ነው አይደለም ብሎ አረጋግጦ የሚሰጠው አካል እምብዛም ሳይገናኙ በመረጃ ብቻ መሰረት በማድረግ ውሳኔ የሚሰጥበትን አሰራር ስርዓት አይተናል። ሁለተኛው ያለንን የመሬት ሀብትን፣ የከተማ መሬትን በዲጂታል መልክ መያዝ መቻል፣ አንድ ማዕከላዊ ቋት ተዘጋጅቶ ምን ሀብት አለን፣ የት ቦታ ነው ግንባታ ያለው፣ የት ቦታ ነው መኖሪያ ቤት ያለው፣ የት ቦታ ነው ባዶ መሬት ያለው፣ የት ቦታ ወደፊት ማስፋፊያ ሊሆን ይገባል የሚለውን ወይም ለልማት ሊውል ይገባል የሚለውን መለየት እዚህ ቢሮ ቁጭ ብሎ የሚችሉበትን አይነት ስርዓት ይዘናል። So አንደኛው ያለውን ሀብት በአግባቡ መዝግበዋሉ፣ አውቀዋሉ፣ ለይተዋሉ። ለዚህ አገልግሏል። ሁለተኛው በዚህ ሂደት ውስጥ አገልግሎት የሚያገኙት ወገኖች ወይም ዜጎች ተገቢውን ፍትሐዊ የሆነ አገልግሎት እንዲያገኙ እድል ፈጥሯል። ይሄ ጊዜ ብክነትን ይቀንሳል፣ ገንዘብ ብክነትን ይቀንሳል፣ አላስፈላጊ ሙግት፣ ክርክርን ያስቀራል።
አቶ አብዱ አህመድ መሬት በባህሪው ለብልሹ አሰራር ተጋላጭ ነው፣ የመልካም አስተዳደር ችግርም ሆኖ የዘለቀ ነበር ሲሉም የኢንጂነር ነጋሽ ዋጌሾን ሀሳብ ያጠናክራሉ።
መሬት አስተዳደር አካባቢ ያሉ ብልሽቶች፣ ማዘጋጃ ቤት አካባቢ ያሉ ብልሽቶች እንደ ሀገር ይታወቃሉ። በጣም ሰንበትበት ያሉ፣ በጣም ተገልጋዩ ማህበረሰብ የሚጉላ የሚያንገላቱ፣ ለተቋሙም ለብልሽትም ለሌብነትም ጭምር የሚዳርጉ ችግሮች እንደነበሩ ይታወቃልና አዲስ አበባ ከተማ አስተዳደር መሬትና አስተዳደር ቢሮ ገብተን ያየነው ነገር እጅግ የሚደነቅ፣ የሚበረታታ ትልቅ ተሞክሮ ያገኘንበት ነው። አጠቃላይ ከእጅ ንክኪ ነፃ የሆነ፣ ከወረቀት ነፃ የሆነ አገልግሎት መስጠት የጀመረበት፣ ኦንላይን አገልግሎት መስጠት የጀመረበት፣ ከ700 ሺህ በላይ ይዞታዎችን upload አድርጎ online service መስጠት የተጀመረበት ሂደት፣ በተደራጀ መልኩ የተመራበት ሂደት፣ ኢትዮጵያን digitalize የማድረግ አንዱ ክንፍ ሆኖ የተሰራው ስራ እጅግ የሚበረታታ ነውና ትልቅ ስራ እንደሆነ ነው ማስበው።
የመሬት ልማትና አስተዳደር ቢሮ ተግባራዊ ያደረገው የሪፎርም ስራ ካለው ሀገራዊ ፋይዳ አንጻር ሌሎች ተቋማት ተግባራዊ ሊያደርጉት ይገባል በማለትም ተናግረዋል።
ይሄ መስፋት አለበት። በዚህ በመሬት አስተዳደር ዘርፍ ላይ የተጀመረው በሌሎች ዘርፎችም ላይ፣ በሌሎች አገልግሎት በምንፈልጋቸው ቦታዎችም ላይ፣ ሌሎች resource mapping ላይም እንደዚሁ እየተሰራ ሊሄድ ይገባል። አገራዊ ፋይዳው አንደኛው ከዘመኑ ጋር አብሮ መሄድ ነው። ሁለተኛው ከዚህ ቴክኖሎጂ ዘመን ጋር በመላመድ ያንን ወደ ስርዓት በመቀየር በዚህ አይነት መንገድ ሀብትን ማስተዳደር፣ በዚህ አይነት መንገድ ፈጠራ በታከለ እውቀት በታከለ መንገድ መምራት የኢኮኖሚ አቅምን ያሳድግልናል። የስራ እድል ፈጠራ ምቹ አውድን ይፈጥርልናል። ለዜጎች የምንሰጣቸው አገልግሎቶች ፍትሐዊ እንዲሆኑ፣ ከአድሎ የጸዱ እንዲሆኑ እድል ይፈጥርልናል። አሁን የመጪው የ artificial intelligence ዘመንም ውስጥም ስለሆንን እነዚህ ትላልቅ data ዎችን፣ በጣም meta data፣ big data የሚባሉትን አንድ ላይ በመሰብሰብ ወደፊት ከዚህ እየተተነተነ፣ ከዚህ እየተመነዘረ ሌላ መረጃ የምንፈጥርበት ዘመን ላይ ነው የምንደርሰውና ጠቀሜታው እንደ ግለሰብም ሰፊ ጥቅም የሚሰጥ ነው። እንደ ሀገርም ደግሞ አጠቃላይ ኢኮኖሚያችን፣ ፖለቲካችን፣ የማህበራዊ አገልግሎት አሰጣጣችን የምንመራበት እድል የሚፈጥር ነው የሚል እምነት አለኝ።
ልናሰፋው ይገባል ያሉን አስተያየት ሰጪዎቹ በተቋሙ በቴክኖሎጂ በታገዘው አሰራር ስለመደነቃቸውም አልሸሸጉንም።
መብቶች ይደራረቡም ነበር። አንድ ባለመብት እያለ ተጨማሪ ባለመብትም እዛ ደግሞ እኔም እኮ በዚህ ቦታ ላይ ባለመብት አለኝ የሚል በወረቀት በምንሰራበት ሰዓት፣ በሰው ውሳኔ በምንሰጥበት ሰዓት የሚከሰተውን ማስቀረት የሚችል፣ በመሀል ደግሞ በተለይ ይሄ ትልቅ የኢኮኖሚ አቅም ያለው ሀብት አላስፈላጊ በሆነ መንገድ በደላሎች እጅ ውስጥም የገባበትን ሙሉ በሙሉ የሚያስቀር ስርዓት አይተናልና ያየናቸው የመረጃ አያያዝ ስርዓት፣ የውሳኔ አሰጣጥ ስርዓት፣ የመረጃ አደረጃጀት ስርዓት ምናልባት እንደው በአገር ደረጃ ባየው ተራ ቁጥር አንድ ተቋም የሚያስብል ዘመናዊ ቴክኖሎጂ ስርዓት የተዘረጋበት ነው የሚል እምነት አለኝ። ወደ ክልል ከተሞች መሄድ አለበት። ወደ ዞን ከተሞች መሄድ አለበት። የከተማ መሬት ብቻ ሳይሆን የገጠር መሬት አስተዳደር ስርዓቱም ከዚህ ትምህርት ወስዶ ይሄንን ማስፋት አለብን።
በርከት ያሉ ፋይዳዎች ያሉት አገልግሎት ነው። ፋይል ጠፋብኝ የሚባል ነገር አይኖርም። Site ተደረበ የሚባል ነገር አይኖርም። ፍርድ ቤት ክርክር መሰል ነገሮች በጣም የሚቸገርበት ሂደት ነበርና በዛ ልክ የተስተካከለበት ሂደት ነው ያለውና የተሳለጠ፣ የተቀላጠፈ፣ ገቢን የሚያሳድግ፣ አገልግሎትን የሚያሳልጥ፣ ተገልጋዩን ማህበረሰብ የሚያረካ አገልግሎት አሰጣጥ ለመስጠት የሚያስችል ቴክኖሎጂ የጀመረበት ሂደት ወደ ሌሎች አካባቢዎችም ጭምር ሰፍቶ ኢትዮጵያን digitalize የማድረግ ትልቁ ክንፍ እንደመሆኑ መጠን ይህንን እኛም ተሞክሮ ወስደን ወደየከተሞቻችን ወደየአካባቢዎቻችን ወስደን እንደየአቅማችን ተግባራዊ የምናደርግበት፣ ዘርፉ ላይ ያሉ ችግሮች በመቅረፍ ሂደት እንደ ትልቅ አቅም የምንጠቀምበትና ከተማ አስተዳደሩ የሰራው ስራ እኔ በጣም appreciate የሚደረግ፣ የሚደነቅ ትልቅ ተሞክሮ ስንቅ ያገኘንበት እንደሆነ ታሳቢ አድርገን።
በተለያዩ ጊዜያት ሚኒስተሮች፣ ክልሎችና ከተማ አስተዳደሮች ልምድ የቀመሩበት የመሬት ልማትና አስተዳደር ቢሮ የሪፎርም ስራ ወደ ተግባር ገብቶ ውጤት ማምጣት የቻለው በአጭር ጊዜ ውስጥ ነው። ዘገባው የመሬት ልማትና አስተዳደር ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ነው።